ነይ ጀማ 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 ተንከራተትኩልሽ በቀን በጨለማ።
እና
እኔ ግን ያቺ ልጅ እስካሁን ድረስ አለመገኘቷ ግን ይቆጨኛል።
አንድ ቀን ትገኛለች። እስከማገኛት ፍለጋዬን አላቆምም።
ነይ ጀማ ነይ ጀማ ነይ ጀማ ነይ ጀማ ተንከራተትኩልሽ በቀን በጨለማ።
ጤና ይስጥልን ውድ የጀማ ሚዲያ ተከታታዮቻችን፣ ዛሬም እንደተለመደው አንድ አዲስ እንግዳ ይዤላችሁ መጥቻለሁ። አብራችሁን እንድትቆዩና እስከ መጨረሻው እንድትከታተሉኝ በአክብሮት እጋብዛለሁ። የዛሬ እንግዳ የማን ነው? እስኪ ራሱን በራሱ የሚነግረን ይሆናል። እንኳን ደህና መጣህ ኤሊ።
እሺ፣ አመሰግናለሁ።
እስኪ ከስምህ እንጀምርና።
ስሜ ኤልያስ የማታ እባላለሁ። ያው እንግዲህ የመጣሁት አሁን የምሰራው እዚሁ አዲስ አበባ ነው። ግን ያው ከትውልድ ቦታ ተነስቼ ስጀምር አማራ ክልል ምዕራብ ጎጃም ዞን ሜጫ ወረዳ ትንግቲ የምትባል ቀበሌ ነው ተወልጄ ያደኩት።
ትንግቲ።
ትንግቲ የምትባል የገጠር ቀበሌ ያው ታሪካዊ ቦታ ነች። አባይ በመሀሏ ነው የሚያልፈው።
ወደ ሰከላ ነች እንዴ?
አይ ሰከላ አይደለም። ሰከላ ምስራቅ ጎጃም ነው።
እንዴት በዛ አለፈ ብዬ ነው እኮ አባይ።
እዛ መንጭቶ ማለት ሰከላ የሚመነጭበት ነው። ግሽ አባይ አካባቢ አዎ መነሻው።
መነሻው ነው።
ከዛ ተነስቶ እንግዲህ ያው አባይ እኮ ዓለምን ይዞራል አይደለ? እንኳን አማራ ክልል።
በእኛም እኮ አሁን በዚህ በሰሜን ሸዋም አልፎ ነው የሚያልፈው።
ልክ ነው። ስለዚህ ለአባይ የማይረግጠው ቦታ የለም።
የማይደርስበት ቦታ የለም፣
ስለዚህ ያው በሰፈር ነው የሚያልፈው።
በእናንተ
ከዛ በኋላ ነው ዞሮ ጣናን አቋርጦ የሚሄደው። በእርግጥ የአባይ መነሻው ጣና ነው ይባላል አይደለ? በሳይንስ ፈረንጆች ባጠኑት እነሱ እንግዲህ ጣና ላይ ደርሰው ነው ያቋረጡት። እና ያው እዛ ሰከላ መንጭቶ በመሀሏ ነው የሚያልፈው። ትንግቲ ትባላለች፣ የገጠር ቀበሌ ነች። ደስ የምትል ሀገር፣ ለምለም ሀገር ነች። እና እዛ ነው የተወለድኩት ለማለት ያክል ነው።
Okay፣ አሪፍ ነው። እስኪ ኤልያስ የአስተዳደጉ ሁኔታ፣ ምዕራብ ጎጃም ተወለድክ፣ አሁን ያለው አዲስ አበባ ነው። እንግዲህ ያው ብዙ ነገሮች ይኖራሉ። አስተዳደግን
እሺ እንግዲህ አስተዳደግ ስንመጣ የገጠር ልጅ ምን እያደረገ ነው የሚያድገው ከተባለ የታወቀ ነው።
የታወቀ ነው።
እኔ ከብት እየጠበቁ ነው ያደግኩት።
ሁሉም ነው።
አዎ ከብት እየጠበቁ ሜዳ ላይ ነው ያደግኩት። እንግዲህ ያው የአዲስ አበባ ልጆች አንዳንዶቹም ከገጠር መጥተው ትንሽ እዚህ ሊፎግሩኝ ይችላሉ።
ምንም ፉገራ የለውም። አሁን በብዛት የኢትዮጵያ ሕዝብ ከብትና ከብቶች አፈር ፈጭቶ እንደዚህ አፈር እኮ ፈጭተን እኮ ያደግን በብዛት ማለት ውሃ ተራጭተን እኮ ይሄ ማንም የሚስቅ ነገር የሚያስቅ የለም።
ልክ ነው። ውሃ ተራጭተን አባይ ላይ ነው በብዛት ያደግነው
እንዳው 95% የኢትዮጵያ ሕዝብ እንደዚህ ውስጥ ያላለፈ አለ ብል እኔ ውሸት አይሆንብኝም።
ልክ ነው
ገብቶሃል? ይሄ ምንም የሚያስቅ ነገርና እንትን የሚያስብል ነገር የለውም።
አዎ በነገራችን ላይ ለእኔ በጣም ነው የምወደው፣ ደስ የሚል እድገት ነው ያደግኩት እና ያው እዛ ቦታ ላይ ያደግነው ከብት እየጠበቅንን አባይ እየዋኘን እዛ ከአባይ ማዶ ካሉት ልጆች ጋር ያው ድንጋይ እየተወራወርንን እየዋኘን ምን እያልን ነው ያደግነው። እንግዲህ ያው ከብት እየጠበቅኩ ነው ያደግኩት ለማለት ያክል ነው።
አዎ አሁን እኔ አሁን ወደዚህ ቦታ ላይ ስጠራህ አንድ ሁለት ሶስት ክሊፖችን አይቼ ነው እና ኤልያስ የሚገርም ድምፅ አለው። ቀረርቶ ታቅራራለህ፣ አንዳንድ ግጥሞችን ትጽፋለህ። ፌስቡክ ላይ አያለሁ፣ ቲክቶክ፣ ይሄ social media ዎች ላይ ባሉት እንትኖች አያለሁ እና አንደኛውም ወደዚህ እንድጠራህ ያደረገኝ እሱ ነው። ኤልያስ እዛ ክፍለ ሀገር አደገ፣ ከብቶችን እየጠበቅ አንዳንድ እዛ ታንጎራጉር ነበር እንዴ?
አዎ ያው እንግዲህ ከብት የሚጠብቅ ሰው ያንጎራጉራል። እየዘፈንኩ ነው ያደግኩት፣ እያንጎራጎርኩ እያቅራራሁ እየሸለልኩ ነው ያደግኩት እና ሙዚቃን በእርግጥ ከዚህ ነው የጀመርኩት ማለት አትችልም። ሕፃን እያለሁ ነው እኔ ሙዚቃን ማንጎራጎር የጀመርኩት።
አስበህበት አይደለም? እዛ እኮ የሰዎችን የአካባቢ ላይ የሚዘፈኑ ዘፈኖችን ነው እያልክ የምታድገው።
አስቤበት አይደለም። አዎ ልክ ነው። አሁን እዛ ጋር ስትሆን ሬዲዮ ካሴቶች ትሰማለህ አይደል? እነሱን የሰማሃቸውን ሕፃን ሆነህ አንተ ወደ ሜዳ ስትሄድ ታንጎራጉራቸዋለህ። ይሄ አሁንም ያለ ወደፊትም የሚቀጥል በፊትም የነበረ
መነሻም አሁን ላለው art እኮ መነሻው ከኋላ
በትክክል። አሁን በተለይ የገጠር ልጆች ስንባል እድገታችንና የሙዚቃ ህይወታችን የሚጀምረው ከቤታችን ነው፣ ከከብቶቹ ጋር ነው፣ ከወፎቹ ዜማ ጋር፣ ከጫካው ነው እና እሱ ስለሆነ እዛ እያንጎራጎርኩ ነው ያደግኩት። ያው ትምህርት ቤት እድሜ ለትምህርት ሲደርስም ትምህርት ቤት ስንገባ ትንሽ ከፍ እያልን ስንመጣ ይሄ ሚኒ ሚዲያ ክበቦች አሉ አይደል? ሚኒ ሚዲያ እነዚህ አዎ፣ ጸረ ኤድስ ክበቦች፣ ድራማዎች የምትሰራበት አጋጣሚዎች ሲፈጠሩ እዛ ጋር እያልን ስንመጣ እንግዲህ እዛ ጋር ስትደርስ ከተማረ ሰው ጋር የምትገናኘው ተሰጥኦ እንዳለ መቀጠል እንዳለብህ ሲመክሩ አዎ፣ የሙዚቃ ምንድን ነው የሚለውን ዝም ብለህ ማንጎራጎር ብቻ ሳይሆን ጭብጥ እየያዝክ ወደ ውስጥ እየገባ ጠለቅ እያልክ ትመጣለህ።
ጸረ ኤች እውነት ነው። ሲመክሩሃል።
ስለዚህ እሱ ነው ያለው ነገር። ያው ሰባተኛ ክፍል ላይ ወደ ሚኒ ሚዲያ ክበብ ተቀላቀልኩኝ ማለት ነው። ሰባተኛ ክፍል ስደርስ።
እዛው ምዕራብ ጎጃም ነው የተማርከው?
አዎ፣ ምዕራብ የተማርኩባቸው ትምህርት ቤቶች በነገራችን ላይ አንደኛ ክፍል አልተማርኩም። እንትን አማራጭ ትምህርት ቤቶች የሚባሉ ታውቃለህ አይደል?
ቆሎ ተማሪ።
ሶስተኛ ክፍል no፣ ሶስተኛ ክፍል አትማርም ማለት ሶስት አንድ ሁለት ሶስት ትማርና አራተኛ ክፍልን ዘለህ አምስተኛ ክፍል የምትገባበት።
ጎበዝ ተማሪ ስትሆን ነው እሱ።
እሱ እንግዲህ አማራጭ ነው የሚባሉት ማለት የአራተኛ ክፍል ከሶስትና ከሁለት ጋር ተደባልቆ የምትማርበት አጋጣሚ መሰለኝ። ግን ጎበዝ ስትሆን ዘለኸው የምትሄደው ያ ግን ይሄኛው ነው።
እሱን ነው ማለት። አሃ፣ ይሄ እነዚህ double double ያደርጉና ያስተምሩሃል።
እንደዛ ነበር። እና አንደኛ ክፍል ላይ እንኳን በእርግጥ ጥሩ ሙከራ ስለነበረ ጎበዝም ስለነበርኩ ነው ወደ ሁለተኛ ክፍል የገባሁት።
እሱን እኮ ነው የምልህ።
ሁለተኛ ክፍል ተማርኩ፣ ሶስት ተማርኩና አምስተኛ ክፍል ገባሁ። እና ትንግቲ የመጀመሪያ ደረጃ ትምህርት ቤት ነው የምትባለው የተማርኩባት ማለት ነው። ከአንድ እስከ ሶስት ማለት ነው። ሶስተኛ ክፍል ዘልዬ አምስተኛ ክፍል ሶስትን ጨርሼ አምስተኛ ክፍል ስገባ
አራትን ዘለህ ማለት ነው።
አራትን ዘልዬ ስገባ ያቺ እስከ ሶስት ብቻ ስለነበረች አምስተኛ ክፍል ስላስል የመጀመሪያ ደረጃ ትምህርት ቤት የምትባል የኛ ትንግቲ ወይም እድገት በህብረት ቀበሌ ነች። ቀጥሎ ሌላ ቀበሌ ታገል ቀበሌ የምትባል ስላስል የመጀመሪያ ደረጃ ትምህርት ቤት የምትባል እስከ ስምንተኛ ክፍል ተማርኩ ማለት ነው። እና እዛ ጋር እንትን አምስተኛ ክፍል ስገባ ክበቦቹን ማወቅ ጀመርነን ማለት ነው።
ወደ art ኡ።
አዎ፣ ወደ art ኡ መንደርደሪያ ሆነችን። ከዛ ሰባተኛ ክፍል ላይ ስደርስ መክሊቴን አወቅኩት። ማለቴ ተሰጥኦ እንዳለኝ ሰዎቹ መምህራን አዎ ድምጽ እንዳለኝ ዝም ብዬ ክበብ ቢሮ ኑሮ የነበረኝ የራሴ እዛች ቢሮ ዘግቼ በማይክራፎን እኔ ውስጥ ሁኜ ቢሮዋን ዘግቼ በማይክራፎን ለቅላቸው ነበር ለተማሪዎች። በእረፍት ሰዓት ግጥሞችን አነብላቸው ነበር።
በሚኒ ሚዲያው።
አዎ። እና አዎ ግጥሞችን አነብ ነበር።
እቺ በእረፍት ሰዓት
በጣም ጎበዝ ነበር። ይሸለም ነበር። ግጥም አቅርቤ ምናምን ትምህርት ቤቱን ወክዬ ይሸለማለሁ። በቃ ያበረታቱኝ ነበር።
ከዛ ነው የጀመረው ማለት ነው።
አዎ። ከዛ ያው ስምንተኛ ክፍል ላይ ጨርሼ ወደ ዘጠኝ ስገባ የወረዳው ከተማ አለ አይደል? እዛ ጋ መረዋ የባህል ቡድን የሚባሉ እንትን ነበሩ። እነዚህ የወረዳው ማለት ነው።
መረዋ።
መረዋ የባህል ቡድን የሙዚቃ የወረዳው የኪነ ጥበብ ማህበር ማለት ነው።
አሁን ወረዳውን መወከል ጀመርክ ማለት ነው።
አዎ፣ ማለት ወደ ወረዳው ተቀላቀልን።
ገባኝ።
አዎ፣ እዛ ላይ ዘጠነኛ ክፍል ስገባ ጥሩ እንትን ስለነበረኝ እነሱ አስገቡኝ። እነሱ ጋር መስራት ጀመርኩ ማለት ነው። ከዛ ያው 10ኛ ክፍል ላይ ስደርስ ከእነሱ ጋር ጥሩ እየሰራሁ ነበረ። 10ኛ ክፍል ላይ ስደርስ እንግዲህ አንዳንዴ ትንሽ ትምህርትህ ላይ ተጽዕኖ የሚያሳድር ሀሳብ ማሰብም ጥሩ አይደለም እና ሙዚቃን ብቻ ማሰብ ጀመርኩ።
Okay፣ ትምህርትህን
አዎ፣ ትምህርት በእርግጥ ትንሽ ከበድ የሚለው ቤተሰቦቼ mother ናት ያሳደገችኝ፣ እናቴ ብቻ ስለነበረች ያው 10ኛ ክፍል ደርሼ የሆነ የራሴ የሆነ ነገር መያዝ ነበር የምፈልገው እንጂ በትምህርቱ preparatory school እዛ ዩኒቨርሲቲ ምናምን የሚባል ሀሳብ አልነበረኝም። ያ ማለት የሆነች ነገር ይዤ ትምህርትን መቀጠል እችላለሁ የሚል ሀሳብ ስለነበረኝ 10ኛ ክፍል ላይ ስደርስ ትምህርቱን cross አደረግኩት። ያ ማለት 10ኛ ክፍል ተፈትኜ ካርዱን መያዝ ነው የምፈልገው። ካርዱን ይዤ ከዛ የሆነች ቦታ ተቀጥሬ እንደገና ማስቀጠል ትምህርት።
አዎ፣ ቤተሰቦችህንም
mother ትንሽ ያው ችግርም ስለነበረ እሷን ማስቸገር አልፈለግኩም እና እዛ ጋር ስደርስ ያው ማንበብ አቆምሁኝ። 10ኛ ክፍል ተፈተንሁኝ።
ወደ ሙዚቃው
አይደለሁ። ከዛ ያው ውጤቱ አልመጣም። 10 ላይ ስንደርስ ራሴ ያደረግኩት ነገር ነው። በትምህርቴ ጎበዝ ነበር፣ ግን ራሴ ማንበብ አቆምኩ። ተፈትኜ
መደበኛ ትምህርቱን ተውክ፣ ወደ ሙዚቃው አይደለም።
ተውኩና ወደዛ አይደለም አዎ። ከዛ ያው 10ኛ ክፍል ውጤቱ ሳይመጣ ቀረ። እዛው እየሰራሁ ግን ማቋረጥ እንዳልነበረብኝ ወዲያው መልሶ ገባኝ።
አሁን ወደ ገባህ ወደ ሙዚቃው እዛው ወረዳው ላይ ወከልክ?
እነሱ ጋር ያው እዛ መረዋ የባህል ቡድን የሚባል ቦታ ላይ ስራዬን ጀመርኩ ማለት ነው። እየሰራሁ እያለ የሆነች ነጠላ ዜማ ልሰራ አሰብኩ።
እዛ ሆነ?
አዎ፣ እዛ ሆኜ እና በተለያየ ምክንያት ሙዚቃው እንዳልሰራ ብዙ challenge ኦች ገጠሙኝ። አንደኛ economically የነበረን እውቀትም አሁን ላይ ሁነን ስናስበው የዛን ጊዜ የነበረን እውቀት ይህን ያክል ስቱዲዮ የሚያስገባ ወይም ደግሞ እንትን ሆኖ አላገኘሁትም። አሁን ላይ ሆኜ ሳስበው ማለት ነው። ዝም ብዬ ድምፅ ስላለኝ እንጂ technical ነገሮችን የሙዚቃ system ውስጥ ነኝ ማለት አልችልም ኑሯል። ዛሬ ላይ ሆኜ ሳስበው ማለት ነው። እና እሱ ነገር ያዘኝ። ከዛ ምን ማድረግ አለብኝ፣ የግድ በ10ኛ ክፍሏ የሆነች ነገር ማግኘት አለብኝ ብዬ አስቤያለሁ ብዬ ነበር አይደል ቅድም። ከዛ ሳስብ እንትን ስል በቃ ያው ምን አሰብኩ፣ አንድ ጓደኛ አለኝ አብሮኝ የተማረ ማለት ነው። እንግዲህ በእውቀቱ አዎ፣ እዛው አብሮኝ የሚሰራ በእውቀቱ ይባላል፣ በእውቀቱ አማረ ይባላል።
በዚህ ወደ ሙዚቃው የመጣ ነው ወይ?
ያው አብረን ያደግነው የሰፈሬ ልጅ ነው። አዲስ አበባ መምጣት አለብን፣ ምን ሙዚቃ መማር ማለት ነው።
ልትማሩ።
ልንማር ያቺን ነገር አሰብነን እና ስናስበው ትራንስፖርት ያስፈልገናል፣ መጠን እዚህ ምግብ አለ፣ ቤት ኪራይ አለ። ስናስበው በቃ አሁን የእሱ ቤተሰቦች ትንሽ ከፍ ያሉ ናቸው፣ ከኔ ከማዘር ይሻላሉ። እና እነሱ ቢያንስ እናትና አባቱም ስለሆኑ ሁለቱም ስላሉ በኢኮኖሚ በምንም ይሻላሉ።
በኢኮኖሚ
የኔም ቢሆን እናቴን ማስቸገር ስለማልፈልግ እንጂ የሆነ ነገር ማድረግ አያቅታትም።
መጀመሪያም እኮ ትምህርቱን ወደ ኋላ የተውከው
ለእሷ ብዬ ነው። ስለዚህ እሷ ማስቸገር የለብኝም። ምን አሰብነን፣ ሊስትሮ እንጀምርና የሆነ ብር እንሰብስብና ሄደን እንማራለን። ሙዚቃ አይደለ መቼስ ሀሳባችን ብለን አሰብነን ጀመርነን። የሆነ ቀን በዚሁ አጋጣሚ ግን ያጋጠመኝን No፣ እዚሁ ላይ ያጋጠመኝን ገጠመኝ ልነግርህ ነው።
ወደዚህ መጣ?
ወስነን ሊስትሮ ጀመርነን ሁለታችን።
እዛው ነው እዚህ?
እዛው።
እዛው ያላችሁ ወረዳው።
የወሰንነው እዚህ መጠን ልንማር ነው። ተምረን ቢያንስ ኮርስ ወስደን ተመልሰን ሄደን እዛ ቦታ ላይ
ግን ሳትመጡ እዛው ስራውን ጀመራችሁ?
አዎ፣ ስራውን ጀመርነው። ስራውን የጀመርነው ለትራንስፖርትና ለቤት ኪራይ ልንሰበስብ ነው ሀሳባችን።
እዚህ ስትመጡ እንዳያስቸግራችሁ።
እንዳንቸገር ማለት ነው። ከዛ ጀመርነን። ጀምረን እኔ አልችልም፣ እሱ የተወሰነ እውቀት አለው ይችላል። እኔ አልችልም፣ ግን ዝም ብዬ በድፍረት ጀመርኩ።
የሊስትሮን ስራ ነው?
አዎ። እሱ የሆነ መቀባት ምናምን ነው እኔ መስራት የምፈልገው፣ እሱ መስፋትም ይችላል። በአጋጣሚ ግን ልጁ አልነበረም እና እቃ አውጥተህ ስራ ምናምን ይለኛል።
እሱ እስከሚመጣ።
አዎ። ከዛ እየሰራው አውጥቼ የሆነ ሴትዮ ናት የጎረቤት ሰው፣ የሴቶች ጫማ አለ አይደለ? የቆቤ ጫማ፣ እሱን ይዛ መጣች።
ኮንጎ?
አይ ኮንጎ አይደለም፣ የሆነ ታኮ ያለው ትልቅ ጫማ ነው፣ heel ጫማ። እሱን ይዛ መጣችና ስውር ስፍ ነው የምትሰፋው ትለኛለች። ስውር ምንድን ነው አልገባኝም እኔ። ከዛ ሊስትሮ ሆነህ እንዴት ይሄን ትጠይቀኛለህ አታውቅም እንዴ እንዳትለኝ እሺ ብዬ ተቀበልኩና ከዛ ደውዬ ስውር ምንድን ነው ምናምን ስለው አይ በውስጥ የሚሰራ ነው ምናምን ልጁ ነው እንዲህ አልኩና እሺ ብዬ ስሞክር በቃ መስራት አለብኝ ግዴታ። አልችልም እንዳልል ደግሞ ያው እንግዲህ ሊስትሮ
ነገም ሌላ ሰው ሊመጣበት ላይመጣ ነው።
ባለሙያ ነኝ ብለህ ወጥተህ አልችልም ማለት ግን አልችልም ብል ምንም አልሆንም ነበር። የሚጠቅመኝም እሱ ነበረ። ከዛ ሰፋለሁ ብዬ ስሞክር እዚህ ጋር ነው የወጋኝ ታውቃለህ። እዚህ ጋር ገባብኝ። ያው የመስፌው ደግሞ ይሄ ወስፌው ከባድ ነው። እዛ ወጋኝ በደንብ በደንብ ነው የገባኝ።
እንትን ይዞ እኮ ነው የሚመጣው፣ ሰውነት ስጋ ይዞ ይወጣል።
አዎ፣ እዛ ዞር ዞር ብዬ ሳይ ሰዎችን ማንም ካጠገብ የለም፣ የሚያወጣልኝ ሰው የለም ታውቃለህ። ከዛ ዝም ብዬ በድፍረት አይኔን ጨፍኜ እንደዚህ ሞነቀውና ወረወርኩ ታውቃለህ። ወረወርኩና ቀይን ሰብስቤ ቤት ገባሁ። ደም በደም ነው የሆንኩት። እና ይሄ ገጠመኝ ገጥሞኛል።
ከዛ ማትችለውን አልችልም ማለት የተሻለ ነው።
ከዛ ልጁ መጣ፣ ቆይቶ መጣና ስራ ቆምክ እንዴ ለምን አሰራ ምናምን ሲለኝ አይ ተው ተው ይቅርብኝ እኔ አልችልም፣ ካሁን በኋላ አልሰራም፣ ካሁን በኋላ አልሰራም አልኩና ለምን አትሰራም? አይ ተው ተው አልሰራም። ሲያይ ደም በደም ሆኖ ምናምን ቤቱ። ከዛ ወጋው እንዴ እጅህን ምናምን፣ አዎ አቋረጥኩት። እሱ ጀመረ መስራት ጀመረ። የተወሰነ አንድ ሳምንት ምናምን ሰራ።
የሴትዮዋንም ጨረሰላት?
የእሷንም ጨረሰ ሰራ። አላሳፈረኝም። ሴትዮዋ መጣ ጫማን ወሰደች። እኔ ግን ሁለተኛ እዛ ቦታ ላይ ብዬ አቋረጥኩ እና እንደዚህ ሆንኩኝ እልሃለሁ። ከዛ ልጁ ይዞራል ታውቃለህ፣ በትርፍ ሰዓቱ ከተማዋን ይዞራል። ትንሽ ጠበብ ያለች ከተማ ነች መራዊ፣ አሪፍ ከተማ ነች። ግን ከተማዋን ስለምናውቃት ሲዞር ሲዞር ምን ማስታወቂያ ያነባል? የፖሊስ ማስታወቂያ፣ የአዲስ አበባ ፖሊስ ኮሚሽን ብሎ ምልመላ መስፈርት ማለት ነው። እሱን አንብቦ ይመጣና እንዴ አዲስ አበባ ፖሊስ ከሆነማ አዲስ አበባ ከሄድን እዛው ተመርቀን እዛው ስራችን ጀምረን ሙዚቃችን ማስኬድ እንችላለን የሚል ሀሳብ ይዞ።
መደበኛ ወታደሩ ነው ወይስ በዚህ በሙዚቃ በኩል ያለው?
No no no፣ መደበኛ ወታደር። እንዲህ አይነት ሀሳብ አስቦ መጣ ልጁ።
ከዛ መጣና ልጁ ያንን ማስታወቂያ
አሁን እናንተ የሚታያቸው የአዲስ አበባ መሆኑን ነው።
አዎ፣ አዲስ አበባ መሆኑን አላወቀ እንትን ውጭ መሆኑን ስልጠናው አላወቅንም። ያው አዲስ አበባ ሰልጥነን እዛው እንቀጠላለን፣ እዛው ስራችን በትርፍ ሰዓታችን እንሰራለን ነው። ጥሩ ሀሳብ ነበር። እኔ አልመጣልኝም ፖሊስ መሆን challenge ኦች አሉት ብዬ ስለማስብ አዎ፣ ፈራው ነበር።
ውስጥ ላይ ያለ።
ልጁ መጣና እኔ ለማሳመን 3 ቀን አደረ ከኔ ጋር።
ሲመክርህ።
ሲመክረኝ በቃ ሄደን እዛው ተቀጥረን ስራችን እንሰራለን። ሀሳቡ እኮ ምርጥ ነው፣ ግን ሰልጥነህ ወጠህ ወታደራዊ ስልጠና ሲባል ብዙዎቻችን accept የምናደርገው የሆነ challenge ኦችን ነው አይደል? እዛ በቃ እስኪ ለማንኛውም አልሁና የሆነች ኢንስፔክተር ፖሊስ አለ የዛው የምናውቃት በጣም ደስ የምትል የምንወዳት ኢንስፔክተር ምትኬ ትባላለች። እሷ ፖሊስ በህይወቴ ከጭንቅላት ያጠፋም ባገኛት እንደው አሁን ባገኛት ያው ምንም ባላደርግላት እዛው የከተማ ፖሊስ ነች። እንትን አዛኝ ነገር ነች፣ ብቻ ኃላፊነት ያላት እሷ ታቀናለች። እዛ ስንንቀሳቀስ በሙዚቃው ቀጥታ ሄድንና እሷን አናገርናት። ስናናግራት ምን ችግር አለው የምትቀጠሩት አዲስ አበባ ከተማ ውስጥ ነው፣ ስለዚህ እዛው መስራት እድሉ አላችሁ ትለናለች።
አሁን እናንተ የምታስቡት ማሰልጠኛ ቦታውን አላወቃችሁም።
እሱም እዚሁ ነው የመሰለን።
አዲስ አበባ ነው የመሰላችሁ።
አዎ። ስለዚህ ምንም ችግር የለውም ጥሩ ሀሳብ ነው ምና ብላ ሀሳባችን ደገፈችና ወዲያው እዛው ላይ ለካ መልማይ እሷ ነች። እዛ ስትመለምለን አቋማችንም ጥሩ ስለነበረ ስንመለመል አለፍነን እዛው። ከዛ ስናልፍ ጊዜው ቀርቧል ትሄዳላችሁ ምናምን ሁለታችሁም እንደምታልፉ እርግጠኛ ነኝ አለች። እሺ ብለን ተመለመልን። ሀሳባችን ሙዚቃ ነው ብያለሁ ቅድም።
ከዛ አዲስ አበባ መጥተህ
አዎ እንግዲህ ይሄ ሁሉ የሚደረገው ለሙዚቃ የከፈልን መስዋዕትነት ነው። እዛ ያንን አድርገን ስንመለመል አለፍንን። በዚህ ቀን ቤተሰብ ተሰናብታችሁ ኑ አለች። እሺ ብለን ሄድኩ ቤተሰብ ጋር ማዘር ጋር እሱም ቤተሰብ ጋር ሄድንን። ቀኑን ነገረችን። ቀኑን ባላስታውስም 2008 አካባቢ ነው፣ 2008 ዓመተ ምህረት ላይ ስንሄድ ያው ይዛን ሄደች በመኪና ፍኖተ ሰላም፣ ዞናችን ፍኖተ ሰላም ነው። ዞኑ ላይም ሌላ ምልመላ አለ። እዛ ጋር ስንሄድ ስንመለመል ሁለታችንም አለፍን። አለፍንና ልንወጣ ነው ወደ አዲስ አበባ። በቃ ስንለያይ ከእሷ ጋር እናታችን ጋር ስንለያይ እንደዚህ አልተጨነቅም። ከዛ ቆሎ ገዝታለን፣ ውሃ ገዝታ ምን ብላ እንደ ልጅ በጣም ተንከባክባ ሰውየውን ነግራ ይሄ የሚመለምለው አለ ኮማንደሩ እሱ ጋር አገናኝታን በቃ ልጆቹ እንዲህ እንዲህ ናቸው ጥሩ አድርጋ አድርስልኝ ምናምን ብላ አገናኘችን። ይዞን መጣ እላለሁ። ስንመጣ አዲስ አበባን አልፈን እንሄድ ነው። ጦላ የሚባል ቦታ ታውቃለህ?
መጣችሁ አሁን ከዛ?
አዎ መጣን። በቃ ቀጥታ መጣን። ጦላ የሚባል ቦታ ገባን። ስንገባ ያው ለ environment ኡም ትንሽ አዲስ ስለሆነ እዛ ጋር ትንሽ ጭንቀት ነገር ያዘን ታውቃለህ። ከዛ ያው በረሃ ሙቀት ነገር ምናምን አለው የተወሰነ ወዲያው እንደገባን አካባቢ። ከዛ ያው ሁሉም በየክልሉ የተመለመለው ወጣት አዎ ከመላው ኢትዮጵያ ነው የተመለመለው እና ያቺ ትንሿ ኢትዮጵያ ነች።
ከመላው ኢትዮጵያ ነው አሁን የሚመጣው።
እና ደስ የሚለው ወዲያው ስንገባ ብንደናገርም ተለያየን፣ እሱና እኔ ታውቃለህ፣ ጓደኛዬና እኔ ማለት ነው።
ይበትኗቸዋል።
አዎ በተኑንና እሱ ሌላ ሻለቃ እኔ ሌላ ሻለቃ። ከዛ ስንለያይ ትንሽ ተጨነቅን። አጋጣሚ አሰልጣኞቹ ምርጥ ምርጥ ነበሩ በዛን ሰዓት ማለት ነው። ራቅ ብዬ ወደዛ ቁሜ ሳዝን ስተክዝ አንድ አሰልጣኝ አየኝና መጣ። ለካ እሱ ጋር ነው የደረስኩት እኔ። እዛ ሲያየኝ በቃ ምንድን ነው የሚያስጨንቅ ና እስኪ አለኝ። ሄድኩኝ። ስሄድ ቦርሳዬን እቺ ትንሿ ገመድ ያላት ቦርሳ አለች በኋላ ያዝ እያለሁ የት ነው የመጣኸው ምናምን እንደዚህ እንደዚህ ምንድን ነበር የምትሰራው? አይ እንደዚህ ሙዚቃ ሞክራለሁ ምናምን። አሀ እንደዚህ አይነት ሰው ይፈለጋል ና ከኔ ጋር የደረሰ አለኝ። ወሰደኝ። ስንሄድ ያው ጋንታ team ምናምን ሻምበል እያለ ክፍፍል አለ። ሲመድቡኝ ከእሱ ሻምበል ላይ ደርሶኛል። ከዛ በቃ እንዳትጨነቅ ቀጣይ አዲስ አበባ ሂደህ እዚህ ቦታ ላይ የፈለከው መስራት ትችላለህ በትርፍ ሰዓት ምናምን ሲለኝ በቃ ያሰብነው ነገር እንደሚሳካ ተስፋ ጥሩ ተስፋ ሰጠኝ።
አደረኩ።
በዛ ተነጋገርና እንግዲህ ያው 7 ወር 6 ወር ከ20 ቀን ምናምን ስልጠናው ፈጀብን። እዛው ያው ሞራል አወጣለሁ፣ አስጨፍራለሁ፣ እዘፍናለሁ በደንብ
እዛ ደግሞ ሞራል ያስፈልጋል።
አዎ እዛ ቦታ ላይ እንግዲህ ወታደር ስንቁ ሞራሉ ነው ይባላል ጥሩ ሰልጣኝ ሆንሁኝ።
ይባላል።
ስልጠናውን ጨርሰን እዛው በጣም እንደምለወጥ አሪፍ እንትን እድል እንደሚጠብቀኝ አሰልጣኞቹ ይነግሩኛል፣ ምልምሎቹም እንዲሁ ይነግሩኛል። ጥሩ ተሰጥኦ እንዳለኝ ይነግሩኝ ነበር። ከዛ ሰልጥነን ጨርሰን መጣን ወደዚህ ማለት ነው።
እና አሁን ኤልያስ ወታደር ነው ፖሊስ ነው ማለት ነው?
አዎ ፖሊስ ነኝ፣ ምርጥ ፖሊስ።
አሁንም እየሰራህ ነው?
አሁን የምሰራው እንግዲህ ቅድም ነግሬሃለሁ አላማችን።
አሁን ሳልጠይቅህ ከዛ ስትመጣ አላማ አድርጋችሁ የመጣችሁት ወደ ፖሊስ ቤትም እንድትገባ ያደረገ ሙዚቃ ነው።
በነገራችን ላይ ያን ነገር ያልነገርኩህ ካለ እንጂ ኢንስፔክተሯ ያን ጊዜ የፖሊስ ኦርኬስትራ ስለሚኖር እዛ ቦታ የመግባት እድል አላችሁ ብለናለች። አዎ፣ እሱን እዛ ቦታ የመግባት እድል አላችሁ ስላለችን እሱን ነገር
መጀመሪያ ፍላጎታችሁን ነግራችኋል።
ነግራናለች። እሱን ነገር በተስፋ ጠብቆ ነበረ። መጠን ወዲያውኑ እንደመጣው በግሌ ባለች ትርፍ ሰዓት የሙዚቃ ትምህርት ቤት ጀመርኩኝ። ያሬድ የሙዚቃ ትምህርት ቤት።
አፈላለከሽ?
አዎ፣ ያሬድ የሙዚቃ ትምህርት ቤት አገኘው። እዛው ዝም ብዬ ኮርስ ወሰድኩ፣ አጭር ኮርስ ማለት ነው።
እንደመጣ የተመደብክ?
እንደመጣው ንፋስ ስልክ ላፍቶ ነው የተመደብኩት፣ ቄራ አካባቢ። እዛ እየሰራው ሙዚቃን ማጥናት ጀመርኩኝ ማለት vocal ይሄ scale።
አሁን እንግዲህ አዲስ አበባን ያወካት፣ ከዛ ወደ ሙዚቃ ትምህርት ቤት ያለበት ደግሞ ማፈላለግ ጀመርክ።
ጀመርኩኝ። አዎ። እንግዲህ ቀስ በቀስ እቅዴ እየተሳካ ነው።
ያው ገባ።
አዎ፣ ድሮ ስንመጣ እንማራለን ብለን ነበር አይደለ? ጀመርኩ ያሬድ የሙዚቃ ትምህርት ቤት ቄራ።
ትምህርት ቤቱን አገኘ ገባ።
አዎ፣ ገባሁ።
አንድ እርምጃ ነው ይሄ እንግዲህ።
አዎ፣ በደሞዜ ትንሽ ነው የዛን ጊዜ የነበረው። ያው ደሞዛችን ብዙም አይደለም፣ ግን ደሞዜ ለዛ ነገር አዋልኩት ታውቃለህ። 600 ብር ነበር የምከፍለው።
ለትምህርት ቤቱ።
ለትምህርት ቤቱ 600 ብር እየከፈልኩ 3 ወር ነው ምናምን ተማርኩኝ። እና ያው ሙዚቃ መስራት እንደምችል አስተማሪዎቹ አሪፍ አሪፍ አስተማሪዎች ነበሩ። ችሎታ እንዳለኝ ይነግሩኛል። እኔ ደግሞ በተፈጥሮ ሰዎች የሚነግሩኝን አስተያየት እቀበላለሁ።
ትይዛለህ።
አዎ፣ ጀመርኩ። ያን ጊዜ እዛች ቁጭ ብዬ እዛ ነጠላ ዜማ ልሰራ ነበር አላልኩ? እሷን ዜማ አቀናበርኳት፣ ኦዲዮዋን ማለት ነው። ኦዲዮዋ ተሰራችና
ያቺ ውስጥህ ላይ ያለች ነው ጽፈህ ይዘሃት ነበር?
እንዴ፣ ራሴ ነኝ የፈጠርኩት፣ create ያደረግኩት ራሴ ነኝ።
አይረሳም ደግሞ።
አይረሳም። አንተ የሰራው ነገር መቼም አትረሳውም። እሷን ነገር እንትን ብዬ እዚሁ ሞከርኳትና ኦዲዮዋን አቀናበርኳት። እንግዲህ አንድ step ሄድኩ ማለት ነው። ከዛ ያን ዜማ ያዝኩና አሁንም ቁጭ አረኩና ከሰዎች ጋር መገናኘት፣ ስራዬን እየሰራው በጎን ከሰዎች ጋር መገናኘት፣ ሙያዊ እንትን መካፈል ጀመርኩ። ሳየው ሙዚቃው የጎጃም ባህል ሙዚቃ ነው። የሆነ ነገሩ ትንሽ የሆነ አለ አይደለ እንግዲህ ባህላዊ ዘፈን ስትዘፍን በተለይ ጎጃም ላይ ስትመጣ እንትን አለው፣ ቀዝቀዝ ብሎ ይነሳና ሞቅ እያለ ሞቅ እያለ ሞቅ እያለ hot እየሆነ ነው የሚሄደው አይደለ? እዛ ላይ የሆነ ነገር ይጎለዋል እና አስተያየት ሰጡኝ።
የዛኔ ሙሉ ችሎታ አልነበረህም፣ ግን ጽፈዋል፣ አንተ ይዘኸዋል። ከዛ በኋላ ደግሞ አስተያየት ይሰጡሃል።
No፣ ተቀናብሯል። ኦዲዮ ተቀናብሯል። ስቱዲዮ ገብቶ ወጥቷል።
እዛው እያለህ ያለ እዚህ ከመጣ በኋላ።
No። Okay፣ የምትለኝ አንተ በፊት የነበረው ነው።
የበፊቱን።
ልክ ነህ። በፊት የነበረው እሱ ነው። ከዛ ከመጣሁ በኋላ ስቱዲዮ አስገብቼ ኦዲዮ ሆነ ማለት ነው። እሱ ላይ ነው እኔ አስተያየት መቀበል የጀመርኩት። እዛ ባለሙያዎች ሙዚቀኞች ለምሳሌ እነ ወንድሙ ጅራ ጋር ተገናኝቼ ሙዚቃውን አስገምግሜው ነበረ።
ወንድሙ ጋር?
አዎ። ሲያየው ሙዚቃውን ወደደው፣ ድምፄን አሪፍ ተሰጥኦ እንዳለኝ አወቀው። ግን እዚህ ጋር ይሄን step በዚህ በኩል ቢሆን የቦታ መቀየር ቢኖረው አሪፍ ነው ምናምን።
የተሻለ ነው።
አዎ፣ አሪፍ ይሆናል። ካለበለዚያ ደግሞ ከቻልክ ዜማና ግጥም አሁን ብዙ ሰዎችም ስለሚሰሩ አንተም ስለምትሞክር አዲስ መስራትም ትችላለህ። እስኪ ቆይ ያዘው ምናምን አለኝ እና ብዙ እንትን ድጋፍ ማለት guide አደረገኝ በሀሳብ ደረጃ። እሺ አለውና ያችን ዜማ ቁጭ አረኳት። ከዛ እንግዲህ እስኪ ዜማውን አስፈላጊ ከሆነ በኋላ ላይ ላሰማ እችላለሁ። የመጀመሪያ ዜማ ማለት ነው።
እንላታለን እንለዋለን እና
እሷን እንደሰራው አሁንም አልቦዘንኩም። ያው ግጥምና ዜማ create ማድረግ አይደለ፣ የመጣልኝን ነገር አስቀምጣለሁ፣ ዜማውን record አደርጋለሁ በሞባይል እያልኩ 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 ወደ 4 ዓመት ምናምን ሆነኝ። እዛ ልክ ድሮ ያቺ የኢንስፔክተሯ የነገረችን ነገር አዲስ አበባ ፖሊስ ኦርኬስትራ ተብሎ ተቋቋመ በአዲስ ያን ጊዜ ማለት ነው።
አንተ ስትገባ አልነበረም?
አልነበረም። በግል ነው የምሰራው።
የነበረው በፌዴራል ፖሊስ ደረጃ ነው።
እሱ በፌዴራል ፖሊስ ደረጃ ነበረ።
ከዛ አዲስ አበባ ፖሊስ ደግሞ የራሱ
አቋቋመ። በቃ ሀሳቤ ተሟላ።
አላማ እየሞላ መጣ።
መጣ። አየው እቅድህ። ከዛ ምን ሆነ?
አንተ የሚገርም ነው።
ከዛ ስወዳደር ጥሩ ውጤት አመጣ። አንደኛ ወጥቼ ነው ያለፍኩት በድምጽ።
አሁን አዲስ አበባ ፖሊስ መስፈርት አወጣና መወዳደር ጀመረ።
ድምፃውያንን በእርግጥ ከማርች ባንዱ ትንሽ የሆነ step ላይ ይቀድመናል። እዛ marching ባንዱ እንትን ሲል ሲመለመል ሞክሬ ነበረ። ግን አንደኛ በድምፅና በስነ ጽሁፍ ከሆነ ይሄ ለአንተ አይሆንህም፣ ኦርኬስትራው ይወጣል የሚል ሀሳብ ሰጠውኝ ነበር። እሺ ብዬ ጠበቅኩ። እንዳልኩህ ወጣ ኦርኬስትራው። ኦርኬስትራው ሲወጣ ተወዛዋዥን፣ ድምፃውያንን፣ ስነ ጽሁፍ፣ እነዚህ ቲያትር ምናምን አካቶ ሙሉ ሙሉ ኦርኬስትራው ያን ጊዜ ተቋቋመ ማለት ነው።
አንተ የሚገርም ነው።
ስወዳደር ጥሩ ውጤት አምጥቼ አንደኛ ወጥቼ አለፍኩና ብቻ ያው እንግዲህ ፈጣሪም ይጨመርላል ሀሳቦችን።
ታይቶህ ነበር እንደ አንተ ወደፊት?
እንደዛ ሁኜ አለፍኩ እልሃለሁ። አሁን እዛ ውስጥ እየሰራሁ እገኛለሁ።
አሁን አዲስ አበባ ፖሊስ ኦርኬስትራ
በድምፃዊነት እየሰራሁ እገኛለሁ። ግን ከዛ ያቺ ነጠላ ዜማ እንደሰራው ጎን ለጎን አሁንም አንድ የወሎ ባህላዊ ዘፈን ሰራሁኝ። አጃይብ ነው ወሎ።
ወደዛ እንሄዳለን። እስኪ አሁን ወደዚህ መንደርደሪያ ያደረገህ አንድ እዛ ክፍለ ሀገር እያለህ ወደ ሙዚቃውም እንድትገባ የሰራ ስራ አለች። ምናልባት
ያቺ የልጅነት ዜማ አልተለቀቀችም። በነገራችን ላይ ከሆነ
የምታስታውሳት መጀመሪያ የምታስታውሳት ከሆነ እሷ፣ አለበለዚያ ደግሞ መጀመሪያ ሀ ብለህ ስትጀምር ድምፅህን ያወጣህበት የሰውም ሊሆን ይችላል። በሰውም ነው የምትለማመደው አይደለ? የሰውም ሊሆን ይችላል። መጀመሪያ ያልካትን በድምፅ
አሁን ምናልባት እዚህ ጋር መያዝ ያለብህ አንድ ነገር፣ አንተ ዘፈን ስትጀምር መቼም አንድ ዘፋኝ ሲጀምር የሰማውን ከቤተሰብም ይሁን የወፎችም ድምፅም ይሁን ቋንቋ የሆነ ነገር ሰምቶ እያንጎራጎረ ነው አይደለ ያውቀው፣ እና እሱ ነው የኔ ተሰጥኦ። ከዛ በኋላ ነው ያቺን ነጠላ ዜማ መጀመር እንትን ሞክር የጀመርኩት። እና እንግዲህ ካልከኝ አሁን የራሴን ዜማ ነው የምልህ።
ደስ ይለኛል።
እሺ፣ ያቺ ዜማ ጎጃምኛ ነች። የኔ ዓለም ጎጃም ላይ አለሽ ወይ ባህር ዳር፣ የኔ ዓለም ማርቆስ ላይ አለሽ ወይስ ደጀን፣ በፍቅርሽ ተመቶ ሲታመም ከረመ ልቤ ሲያነክስ፣ የኔ ዓለም የባህር ዳር አሳ፣ የኔ ዓለም የጣና ሲሳዬ፣ የኔ ዓለም እንገናኝ ዘጌ እያለ ይቀጥላል።
አንተ እንትንህ ነው እኮ አሁን እኔ ውስጤ ላይ ምን ታውቃለህ፣ የሆነ ከውስጥ የሚወጣ ድምፅ አለ፣ የሆነ የሚስብ እንትን አለ። እውነቴን ነው። እንትን አሁን እንደዚህ አብረት ስለሆንን አይደለም። ለምን አልሰራህም ታዲያ ይሄን?
አሁን እንዲህ እያለ ሲቀጥል ማስመቻው እንትን እያለ ማሸብሸቢያ አለ አይደል? እነሱ ነገሮች ትንሽ ቦታ መቀያየር ነገሮች አሉ። እሱን ነገር አስተካክልለታለሁ እና ግጥሙንም ያን ጊዜ የነበረው ግጥም ብዙዎቹ ትንሽ የሆኑ ነገሮች አልተመቹኝም በአሁኑ ሰዓት ማለት ነው። እነሱን የመቀያየር ነው እንጂ ዜማውን አልጥለውም። እርግጠኝነት በደንብ ሰርቼ ክሊፕ ሰራለታለሁ ብዬ አስባለሁ። እና ይቺ ናት። ከዛ ቀጥሎ ያለው እንግዲህ ሌላ የተሻሉ ስራዎችን ሰርቻለሁ ማለት ነው።
ከዛ በኋላ ይህንን ይዘህ መጣህና በፖሊስ ኦርኬስትራ ውስጥ ገባህ። አንዱ ወደዚህ ሳትመጣ በፊት የሰራው
እቺ ዜማ ናት ያሁኗ። ግን ኦዲዮ የተሰራው እዚህ ከመጡ በኋላ
ወሎ የሰራኸው አንድ ክሊፕ አለ።
አዎ።
እሱ ፖሊስ ቤት ገብተህ ነው እንደ የሰራኸው?
ፖሊስ ቤት ገብቼ ነው የሰራሁት። ፖሊስ ቤት ገብቼ ወደ ኦርኬስትራው ሳልቀላቀል ገና ማለት ነው።
ወደ ኦርኬስትራ ወደ እንትኑ ሳገባ በፊት ፖሊስ እንደሆንክ እዛው ንፋስ ስልክ ላይ እያለ
ወደ ኦርኬስትራው አዎ፣ ፖሊስ እንደሆን ይቺን ያሁኗን ኦዲዮዋን ሰራው። ከዛ የሆነ ነገሩ የሚስተካከላሉ አላልኩ። እሱን ነገር ሳየው ሌላ ብሰራ ሳልሁና የወሎ አዎ ያቺን ሰራሁና ያቺን ክሊፕ ምናምን ሰርቼላት ተለቀቀች ማለት ነው።
ይሄኛው እስከሚስተካከል ድረስ ብለህ ወደ ወሎ ሄድክ።
ያው ግን 2013 አካባቢ ነው የተለቀቀው።
መቼ ነው የተለቀቀው የወሎ?
ግን ወቅቱ ጥሩ አልነበረም። 2013 ያው ትንሽ ግጭት ያን አልነበረም። በዛ ምክንያት ልክ በ2013 ህዳር ጥቅምት ህዳር 23 ምናምን አካባቢ አጃይብ ነው ወሎ ነው ርዕሱ የሚለው።
ምንድን ነው የሚለው? ወሎ
እሱ ሙዚቃው እንደተለቀቀ ልክ ወዲያው የተለቀቀ ቀን በበነገተው ግጭቱ እና በዛ ምክንያት ሳይታይ ሙዚቃውም ሳይታይ ዝም ብሎ ቀረ ማለት ነው።
ግጭት ተፈጠረ ግን እኮ የሚገርም ሙዚቃ ነው። እኔ አሁን ያቺ ባለሹሩባዋን አገኘሃት ግን?
ሹሩባዋ
ወሎን እኮ አዳርሰሃታል እስከ ሸዋ ድረስ።
አዎ።
እሷን
ደስ የሚለው ሰሜን ወሎና ደቡብ ወሎ ምናምን እያለ ነው የሚለው።
ከወልዲያ ደሴን።
አዎ፣ በተቻለ መጠን ቦታዎችን ለመጠቃቀስ ልክ ነው።
ምን ያልሄድክበት ቦታ የለም። እሷን ፍለጋ ተገኘች ግን?
እስቲ እያፈላለኳት ነው ገና።
እስካሁን አልተገኘችም።
አልተገኘችም። መቼም ትገኛለች ብዬ አላስብም። ግን
አጃይብ ነው ወሎ፣ እውነትም አጃይብ ነው።
አዎ እንዴ ወሎ።
እስኪ እሷ እንትን የመጀመሪያውንም ያለው ግጥምና ዜማ ራስና ራስን የምሰራው።
አዎ፣ ግጥምና ዜማ ራሴ ነው የምሰራው። እስካሁን አንድ ሶስት ያህል ዘፈኖች ሰርቻለሁ ከቅድሟ ጋራ። ግጥምና ዜማ ራሴ ነኝ የምሞክረው፣ ያው የምሰራው ማለት ነው። ግን አጃይብ የኔ ነው።
አጃይብ ነው ወሎ
እንደገና ባለፈው ደግሞ አንድ ሀገራዊ የሆነ ኢትዮጵያን አትንኩ የሚል ቀረርቶ ምናምን ያለው እሱንም ስንሰራ ግጥም ዜማ ራሴ ነኝ እንትን ያልኩት። ዜማ የተወሰነ ከህዝብ ያመጣኋቸው አሉ። ለምሳሌ ቀረርቶ ያመጣኋቸው አሉ እንጂ ሌሎቹን ራሴ ነኝ የሰራኋቸው። ከዚህ በኋላ ለምሰራቸው ስራዎች ግን በተቻለ መጠን ከታዋቂ አርቲስቶች ጋር ግንኙነት እያደረግኩ አንዳንድ የመስራት ፍላጎቱ አለኝ።
አንድ ሰው ብቻው ሙሉ አይሆንም።
እሱ ነው።
እስኪ ስለ አጃይብ ነው ወሎ ትንሽ ነገር በለን።
እንግዲህ አጃይብ ነው ወሎ። እሱ ሙዚቃ ሲሰራ ስለ ወሎ 2013።
2013 ነው ብለኸኛል። ምን ላይ ነው ያለው እንትኑ? ሰዎች ምናልባት ገብተው
አዎ፣ ምነው ሸዋ ላይ፣ ምነው ሸዋ Entertainment ላይ ነው የተለቀቀው።
ምነው ሸዋ ላይ አጃይብ ነው ወሎ።
አጃይብ ነው ወሎ ኤልያስ የማታ ብለው ቢገቡ ያገኙታል ማለት ነው።
በኤልያስ
እና እሱ ስራ ሲሰራ እንግዲህ አሰራሩ ትንሽ እንትን ይላል። አንዳንዴ ፍላጎትም ወሳኝ ነው። እና ጓደኞች አሉኝ የወሎ ልጆች ማለት ነው እንጂ እኔ ጎጃም ነኝ። ያው ስለ ወሎ በወሬ በመጽሐፍ ማቃቸው ናቸው እንጂ ቦታውን ረግጬው አላውቅም። ያው ወደፊት ነው እንጂ እዛው ሄጄ ክሊፕ ለመቅረጽ ፍላጎቱ አለኝ። እሱ ካልሆነ በስተቀር
ትልቁ ነገር እኮ ፍላጎት ካለ ምን ማንም ኢትዮጵያ ከዳር ዳር ሄደህ
ሂጄ አላየሁትም ሂጄ አላየሁትም።
ነገር አይኖርም።
ያው ሙዚቃው ሲሰራ ግጥሙን ስጽፍ ከጓደኞች እየጠየቅኩ ያው ታሪኩን አንዳንድ በኋላ ግጥሙን no ግጥሙን ስጽፈው ሰዎቹን ጠየቅኩኝ፣ ቦታዎቹን፣ ስማቸውን፣ የወሎን ባህል ታሪኩን ምኑን በተቻለ መጠን ካነበብኩት በተጨማሪ ከልጆች ከጓደኞች ጠይቄ ተረዳው።
ከጻፍከው በኋላ ሰዎችን
ግጥሙን arrange አደረኩት። ከዛ ዜማ ወጣሁለት ማለት ነው። ዜማ ወጣሁለት። ያው ዜማው ጥሩ እንትን እያለ ለጆሮ የሆነ ነገር ሲደርስ ሲደርስ
ኧረ ደስ የሚል ነገር ነው። እያየሁት ነበረ። እንትን አላለኝም። እኔ እንዳልከው ወቅቱ እንደዚህ አይነት ግርግር ውስጥ አሁን እንደዚህ አይነት ዘፈን የሚሰማበት ጊዜ አልነበረም በሰዓቱ።
አዎ፣ ለዛ ነው
ዘራፍ ምናምን የሚባልበት ጊዜ ስለነበረ እንትኑ ዘፈኑ የሚገርም ዘፈን ነው፣ እያየሁት ነበረ።
ከዛ ያው ባለሙያን ሳማክረው ያቀናበረው ኪዳነ ማርያም አድማሱ ኪዱ ይባላል። ያው እሱ ታዋቂ ነው፣ በጣም ወደው ጎበዝ አቀናባሪ ነው። ዝም ብዬ እንደ ወንድም እንደ እንትን ተቀራረብንን አሳየው። ሳየው ዜማው አሪፍ ነው፣ ግን እስኪ እንሞክረው ምናምን ናብስ አብስለው ምናምን ሲለኝ የተወሰነ ቀን training አደረኩት፣ አቀናበረው ማለት ነው። እና እንግዲህ አጃይብ ነው ወሎ በተቻለ መጠን ይሄን ይመስላል።
ኧረ በጣም አሪፍ ነው።
ለማንጎራጎር ያክል እንግዲህ
እሷ ከዛ
እሺ፣ ሹሩባዋን ሸጋዋን እያለ ልቤ ማልዶ ወሎ ኮበለለ፣ የመርሳዋን ቆንጆዋን እያለ ልቤ ማልዶ ወሎ ኮበለለ። ወሎ ላይ ሐይቅ ዳር ተወልዳ ደሴ ላይ ያደገች ኮምቦልቻ፣ ወሎ ላይ ቢፈለግ ባገሩ ደሴ ላይ ወደር የላት አቻ፣ ወሎ ላይ
ወሎ ኮበለለ።
ሐይቅ ዳር ተወልዳ ያደገች ኮምቦልቻ ቢፈለግ ባገሩ ወደር የላት አቻ ውጫሌ እያለ ይቀጥላል።
የሚገርም እኮ ነው።
እና
እኔ ግን ያቺ ልጅ እስካሁን ድረስ አለመገኘቷ ግን ይቆጨኛል።
አንድ ቀን ትገኛለች። እስከማገኛት ፍለጋዬን አላቆምም።
እንግዲህ የሚገርም ድምፅ ነው ያለው። እውነት
እስቲ እንግዲህ ያው
ስራበት ይህን ድምፅ
እሺ
እያልክ እያልክ አሁን ወሎን ሳታውቀው አዳርሰኸዋል አንተ።
አዎ፣ ሳቀውማ በደንብ
ብታውቀው ደግሞ በቃ ልጅቷ ራሱ የት እንዳለች ራሱ እናገኛታለን ብዬ አስባለሁ።
ልክ ነው።
ነይ ጀማ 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 ተንከራተትኩልሽ በቀን በጨለማ።